የዘመነን ችሎት ለመከታተል ያቀኑ የባህር ዳር ወጣቶች በብአዴን ወታደሮች ተደበደቡ። በህዝብ ልክ የተሰማራው የብአዴን ሎሌ ታጣቂ የባህር ዳር ሰላማዊ ወጣቶችን እየደበደበ ነው። ድብደባ ቀርቶ ሞት ከዘመነ ሊለየን አይችልም ሲሉ በቁጣ የተደበደቡ ወጣቶች ገልጸዋል። የክልሉ መንግስት በርካታ የጸጥታ ኃይል ያሰማራ ሲሆን ወደ ፍርድ ቤት የሚወስደውንም መንገድ ዘግቶታል። ወጣቱም በጠዋት የዘመነ ካሴን ችሎት ለመታደም የገሰገሰ ሲሆን አገዛዙ ግን የወጣቶችን መታወቂያ እየነጠቀ ወደ ቤታቸው እንዲመልሱ እያደረገ ነው። ይሁን እንጂ ጀግናችን መንገድ ተዘግቶለት በብዙ ሬንጀር ለባሽ ታጅቦ ህዝቡ በግራና በቀኝ ጎዳናዎች እየተመለከተው ወደ ከፍተኛ ፍርድ ቤት ገብቷል። አብይ አህመድ እንኳን እንደ ዘሜ ታጅቦ አያውቅም።
ዘመነ ካሴ በለው፣ ዘመነ በለው፣ ዘመነ ካሴ።
የችሎቱን የውሎ ዝርዝር ስንመለከት በዘመነ ምርመራ ጊዜ የተገኘበት ወንጀል ከመጠን በላይ የህዝብ ፍቅርና ጀግንነት ብቻ ነው። አርበኛ ዘመነ ካሴን ዛሬ መስከረም 23 ቀን 2015 ዓመተ ምህረት ባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ አቅርቦት ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የአርበኛ ዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑንና ሌሎች መከራከሪያዎችን በማቅረብ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ ካሴ በዋስ እንዲለቀቅ መከራከሪያ አቅርበዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበው ምክንያት በቂ አለመሆኑን ጠቅሶ የ7 ቀን ጊዜ ቀጠሮን በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓመተ ምህረት ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። አርበኛ ዘመነም ወደ ባህር ዳር ማረሚያ ቤት ተመልሷል።